እግዚአብሔርን ማን ያምልከው ማን ያመስግነው የሚለውም በፍጥነት ጥቅስ ብቻ እያወጣን እያነበብን እያብራራን እንሄዳለን። እግዚአብሔርን ማን ያመስግነው ማን ያምልከው? Okay፣ በሁሉም ስፍራ ያለ የሰው ዘሩ ወይም የሰው ልጆች እግዚአብሔርን ያመስግኑት። መዝሙር 145 ቁጥር 21 ማን እግዚአብሔርን ያመስግነው? ስጋም ሁሉ ለዘላለም የተቀደሰውን ስሙን ይባርክ። ማን ያመስግነው? አቤት እግዚአብሔርን ማን ይባርከው? ስጋ ሁሉ። ቢያንስ አልሞትክም አይደል? በሕይወት አለ አይደል? እንደዛ ማለት ስጋ የለበሰ ሁሉ በሕይወት ያለ ሁሉ ሰው እግዚአብሔርን ምን ያደርግ? ያመስግን። ስጋ ሁሉ ያመስግነው። አፍ የእግዚአብሔር ምስጋና ይናገራል። ስጋም ሁሉ ለዘላለም የተቀደሰውን ስሙን ይባርከው። መዝሙር 148 ቁጥር 11። በተለይ ይህን ሸክላ የያዘ ሰው እናቴ ቢያመሰግን ነው የሚሻለው። ዝም ብሎ እኮ ነው በቃ የሆነ ትንሽ IC ከተቃጠለ ታውቃለህ፣ ዘጭ ነው የምንለው። እውነት ውሸት? አንዳንዴ ይህን የሚያክል ቴሌቪዥን ልታሰራ የምትሄደው ታውቃለህ አይደል? ቲቪው በቃ ደስ ይላል። ጠላት እያየ እሱን ይዘህ ተሸክመ ሰሪ ቤት ትወስደዋለህ። ከዛ ሰውየው IC ነው የተቃጠለው ብሎ እችን የምታክል ነገር እችን እች ይልሃል። እውነት ውሸት? እንደዛ ማለት ነው። ሸክላ እናትዬ እንዲህ እንዲህ ማለት መቻል በራሱ አይደል ቀላል አይደለም። ለዚህ ስጋ ያለው ሁሉ እግዚአብሔርን ያመስግን። የምድር ነገስታት አሕዛብም ሁሉ የታደለ ሀገር ነገስታቱ እግዚአብሔርን ያመሰግናሉ። እግዚአብሔር ይመስገን ይላሉ። እኛም ሀገር ላይ እንደዛ ጀምረናል አይደል? ትልቅ ነገር ነው። መሪ እግዚአብሔር ይመስገን ሲል አሕዛብም ሁሉ ማለት nations ማለት ነው። አለቆች፣ የምድር ፈራጆች ሁሉ። ስለዚህ ከላይ ከጠቅላይ ሚኒስትሩ እስከ ታች ያለው ሁሉ ከነገስታቱ እስከ ወፍጮ ፈጭታው ያለው ሁሉ ማንን ያመስግን? ያን በቃ ግዴታ ነው ማለት ከነዚህ ሁሉ በላይ ስለሆነ እንቀጥል። ማን ያመስግን እግዚአብሔርን? መዝሙር 150 ቁጥር 6 እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ሃሌሉያ ይላል ነው። ማን በመቃብር ያመሰግናል? በሕያዋን ምድር እያለሁ አመሰግንሃለሁ ይላል። ሳልሞት በሕያዋን ምድር ጎረቤቱ መቃብሮች አሉ፣ ሲወጡ ሲገቡ የሚያቸው እዛ ታች እንደተኙ ሳይሆን ማን እዛ ውስጥ ያመሰግንሃል። ስለዚህ እግዚአብሔር እድሜ ስጠኝ፣ እድሜ ስጠኝ ምን እንዳረግልህ እንዳመሰግንህ ብሎ ዳዊት ይላል። ለምን ለማመስገንም በዚህ ምድር ላይ ስንኖር ምን ያስፈልጋል? እስትንፋስ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ምንድን ነው ማለት ነው? ግዴታ ነው። መተንፈስ ትችላላችሁ አይደል? እዚህ ቤት ደህና ነው አይደል? እየተነፈሳችሁ ነው። እግዚአብሔርን ምን አድርጉ? አመስግኑ። ሌላ መዝሙር 79 ቁጥር 13 አሕዛብ ከእስራኤል ከኪዳን ውጭ ያለው ነው። ሕዝብ ደግሞ እስራኤል ነው። ሕዝብና አሕዛብ የምንለው እኛ ሕዝብ ግን የማሰማሪያን በጎች የማሰማሪያ በጎች ምን ማለት ነው? ቤት የምታሰማራን አንተ እረኛችን፣ እኛ ደግሞ የምታሰማራን በጎችህ እኛ ነን ለማለት ነው። ለዘላለም እናመሰግንሃለን፣ ለልጅ ልጅ ምስጋናህን እንናገራለን፣ እናውጃለን። ስለዚህ ማን ያመስግነው? የእግዚአብሔር ሕዝብ ያመስግነው። ልጅ ልጆቻችን ምን ያድርጉት? ያመስግኑት። መዝሙር 140 ቁጥር 13 ጻድቃንም በእውነት ስምህን ያመሰግናሉ፣ ቀኖችም በፊት ይኖራል። ጻድቃን በእውነት ምንህን ያመሰግናሉ? ስምህን። እነማን ያመስግኑት? በዚህ ጻድቃን። ጸድቃቸዋል፣ ጸድቃቸዋል። ታዲያ ማን ያመስግን? ማን ያመስግነው? ጻድቅ ያመሰግነዋል። መዝሙር 145 ቁጥር 10 አቤቱ ስራ ሁሉ ያመሰግነዋል፣ ቅዱሳንም ሁሉ ይባርኩሃል። ስራ ሁሉ እግዚአብሔር የሰራቸው እጆቹ ስራዎች ሁሉ መጽሐፍ ምን ይላል? ሰማያት ይናገራሉ ይናገራሉ፣ ደመናት ያንጠባጥባሉ፣ ሰማይ ለሰማይ ይናገራል። ምን? የእግዚአብሔርን ክብር ይናገራል። ድምፅ የለም፣ መናገር የለም፣ ምንም የሚሰማ የለም። ግን ምኑን ይናገራሉ? ክብሩን ይናገራሉ። ከዋክብት ዝም ብለህ አይተህ ከ10 መዝሙር አይበልጡም? ማታ ወጥተህ ዝም ብለህ ካየሃቸው ከአንድ ካሴት መዝሙር አይበልጡም? ይበልጣል። ፏፏቴን ዝም ብለህ ስታየው ውሃው ዝም ብሎ ሲወርድ፣ ውሃው እየተንዶለዶለ ሲሄድ ከመዝሙር ይበልጣል። ድምፅ የለም፣ መናገር የለም፣ ግን ምስጋናውን ያወጣሉ በሚሆነው ነገር ሁሉ ውስጥ ማለት ነው። የእጆች ስራ ሁሉ ያመስግኑ፣ ቅዱሳን የሚባርኩ። መዝሙር 22 ቁጥር 23 እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። እነዚህ ያው ሕዝብ ናቸው፣ የእግዚአብሔር ሕዝብ ናቸው፣ የኪዳን ሕዝብ ናቸው። ምን ተብለዋል? እግዚአብሔርን የምትፈሩት ምን አድርጉ? አመስግኑ። እግዚአብሔርን ትፈሩት የለም እኮ እናመስግነው። እግዚአብሔር የሚፈራ ሰው በምኑ ይታወቃል? Worship። መዝሙር 113 ቁጥር 1 ሃሌሉያ። ምኖች የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርንም ስም አመስግኑ። መጽሐፍ ቅዱስ እንደዚህ ይላል፣ የኢየሱስ ክርስቶስ ባሪያ መሆን ይላል። ምን ማለት ነው? እንደ ባሪያ ስናስብ ምን ማለት ነው? ወይም ኢየሱስን ጌታ አድርገን መቀበል ማለት ምን ማለት ነው? ባሪያ አለመውረሱን አስባችሁ ብቻ ባሪያ አይደለሁም አትበሉ። ባሪያ በአንድ ነገር ባርነቱ ጥሩ ነው። ምን? የጌታውን ፈቃድ የሚያደርግ አይደለም። በአየር ላይ ባለው አለቃ ፈቃድ ትኖሩ ነበር። አሁን ግን በማን ፈቃድ? ስለዚህ በእግዚአብሔር ፈቃድ ውስጥ ለመኖር ስለወሰንን የምን ባሪያዎች? የጌታ ባሪያ ብሏል ጳውሎስ። ምን ማለት ነው ጳውሎስ? የጌታ ባሪያ መሆን እንደ ማንኛውም ሰው መደበኛ ኑሮዬን የመኖር መብት አለኝ። እንደ ጴጥሮስና እንደ ሌሎች ወንድሞች ሚስት አግብቼ መኖር መብት አለኝ። ራሱ የተናገረው ቃል ነው። ነገር ግን የማን እስር ሆኛለሁ? አቤት የክርስቶስ ኢየሱስ እስር ሆኛለሁ። ሌላውን አይነት ኑሮ already ትቼዋለሁ። ምን ማለት ነው? ፍላጎቱን ፈቃዱን ለማን የተወ? ለጌታ የተወ በሚለው ነው ባሪያ ሲል። ርስትን መውረስን በተመለከተ ግን ምንድነህ? ልጅ ነህ እንጂ ባሪያ አይደለም። ስለዚህ ባሪያ የሚለው ቃሉን ዝም ብለን አንጸየፈውም። ባሪያ ፈቃዱን በመተውና በጌታው ፈቃድ ስር በመኖር በጣም ደስ የሚል ቃል ነው። አለመውረስ ላይ ግን አስፈሪ ነው። አለመውረስ የሚባለው ግን አስፈሪ ነው። ወራሽ አለመሆን ግን ጥፋት ነው። ስለዚህ መውረስ ላይ በተመለከተ ምንድነህ? ልጅ ነህ እንጂ ምን አይደለህም ባሪያ። ስለዚህ ሃሌሉያ የእግዚአብሔር ባሪያዎች ሆይ አመስግኑት፣ ሃሌሉያ የእግዚአብሔር ባሪያዎች አመስግኑት ሲባል እንዳይከፋን ችግር የለም። ባሪያ ምን ማለት ነው? በዛ ሰዓት ፈቃዱን፣ ሐሳቡን፣ ምክሩን፣ ውሳኔውን ሻይ ሊጠጣ ሊሄድ ነበረ፣ ተመለሰ። ጓደኛው ጋብዞት ነበረ፣ ትቶ መጣ። አይ worship ይሻለኛል ብሎ ከሰፈር ጉዳይ መጣ ሰው ማለት ነው። ፈቃዱን የተወ ሰው ባሪያ ይባላል። ስለዚህ በዛ ማለት ነው እንጂ አለመውረስ ብቻ አይደለም። መዝሙር 148 ቁጥር 2 እነማን ያመስግኑት? የሐጌና የዘካርያስ መዝሙር። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ ጸባዖት ማለት ነው። አመስግኑት። ጸባዖት ምን ማለት ነው? ጸባዖት ሰማይ ነው አይደል? በጸባዖት የምትኖር እግዚአብሔር ሆይ ተመስገን ብለህ አሁን ራሱ አሜን የሚላል። ጸባዖት ሰማይ ነው። ጸባዖት ምን ማለት ነው? አቤት army ማለት ነው። ሰራዊት ማለት ነው። ሰልፍ፣ ሰልፉን ያሳመረ ሰራዊት ቀጥ ብሎ በዚህ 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 ስታየው ሲረግጥ ኳ ኳ ዳት ምን ይባላል እሱ? አቤት ጸባዖት ይባላል። በዛባዖት በ Hebrew ዛባዖት ይባላል። በእኛ ሰራዊት የሚለው የመጣው ከዛ ነው። ዘባዖት ሰራዊት ማለት ነው። እና መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ ምን አድርጉት? አቤት አመስግኑት። Host ጸባዖት in English armies፣ የእግዚአብሔር ጦር ሰራዊቶች ምን አድርጉት? አመስግኑት። ላይ ያለም ያመሰግንልሃል። Okay። ስለዚህ አምልኮ የምን ህይወት ነው ማለት ነው? የመላእክት ህይወት ነው ማለት ነው። ከየትኛው ዓለም መካፈል ማለት ነው? ሊመጣ ካለው ዓለም መካፈል ማለት ነው። ሰማይን የት ማውረድ ማለት ነው? መሬት ማውረድ ማለት ነው። መሬት የት ሲገባ ማለት ነው? አምልኮ ሰማይ ሲገባ ማለት ነው። ያቺ time worship ነች፣ የመላእክት ህይወት ስርዓት ነች። ወደፊት ደግሞ ጌታ ቁርጣችንን ነግሮናል። የትንሣኤ ልጆች አቤት ወደፊት አታገቡም፣ አትጋቡም። እንዴት ትሆናላችሁ? እንደ መላእክት። በፍጻሜ እንኳን እድል ፈንታችን በመላእክት ህይወት ስርዓት እግዚአብሔርን ማምለክ ነው ማለት ነው። የመላእክት ህይወት ስርዓት ነው worship። ሌላስ መዝሙር 148 ቁጥር 3 እዚሁ ከ3 እስከ 10 እንደውም ብናነበው ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ግምት ነው ያመስግኑት። ይኸው ጨረቃ ማታ ቦግ ስትል ምን ማለት ነው? እንደዚህ አድርጎ ሰርቶኛል። እያወራች ነው። ቀን ለቀን ይናገራል። ሌሊት ሌሊት ትናገራለች። ምንም ድምፅ የለም አለ መጽሐፉ። ግን ምስጋናቸው እስከ ምድር ዳርቻ ይወጣል። ለእግዚአብሔር የሚሰጡት አክብሮት። ጨረቃ ስርዓቷን ጠብቅ። ሰው ብቻ ነው ስርዓቱን አልይዝ ያለው። ከእግዚአብሔር ፍጥረት ውስጥ እጅግ በጣም አስቸጋሪው ሰው የሚባለው ፍጥረት ነው። ሰይጣን እንኳን ከወደቀበት ጊዜ ጀምሮ የወደቀበትን ዓላማ በትጋት በስነ ስርዓት እየፈጸመ አንድ ቀን እንደ መልአክ እንደ መልአክ አድርጎት አያውቅም። ከወደቀበት ጊዜ ጀምሮ ሰይጣንነቱን እንደጠበቀ። ስለዚህ እግዚአብሔር ማንም በመፍጠሩ ነው የተጸጸተው። ሰውን በመፍጠሩ በዛ ጎን ተጸጽቷል። እዚህ ጋር ደግሞ ዓለሙን ሁሉ አንድ ልጁን እስኪሰጥ ደግሞ ወዶታል። እንግዲህ እግዚአብሔር ጻድቅነቱ የሰውን ኃጢአት ይገልጣል፣ ደግሞ ፍቅሩ ሰውን ያድናል። እነዚህን ምሕረትና እውነት በመስቀል ላይ ተስማምተዋል እንጂ ለነገርየው እንደ ሰው ያለ አስቸጋሪ ፍጥረት የለም። እንስሳት እንኳን የቀንና የማታ ውሏቸውን ለይተው ጅብ በምሽት ከብት በቀን ሲመሽ ከብቶቹ ሳያቸው በሰልፍ ይሄዳሉ። ሰውየው የለም፣ እንዲህ አንገታቸው ብቻ እንዲህ እንዲህ ይላል ወደ ቤት። ከዛ ቤቷ እዚህ ጋር የሆነችው ከብት ታጥፋ ትገባለች። አንተ አልፋ አትሄድም፣ ታጥፋ ትገባለች። ሌሎቹ ደግሞ ያልፋሉ፣ ቤታቸው አይደለም። መጽሐፍ ምን ይላል? ከብት እንኳን ጌታውን አወቀ ይላል። እኔ አይደለሁ መጽሐፉ ነው የሚል። ከብት እንኳን የጌታውን ጋጣ ያውቃል። ምን ሊለን እንደፈለገ አይገባኝም፣ ግን ምን ሊለን እንደፈለገ ባይገባኝም መጽሐፉ ግን እንደዚህ ይላል። ባጭሩ ምንድን ነው? ጸጋ ባይጎበኝ፣ ጌታ ባያድነን፣ እግዚአብሔር ባያተርፈን፣ ባያድነን፣ ባይረዳን፣ መንፈሱን ባይልክልን፣ ይህን ቅዱስ መጽሐፍ ባይሰጠን ማታ ከሚገቡት ከብቶች የባሰ ፍጥረት ማን ነው የሚሆነው? ሰው ነው። በቃ በጣም የሚደንቀኝ ቤታቸውን አይስቱም። እሱ አያስተውላቸዋል። እሱ ሰፈሯ ስትደርስ ከተለይታ ግብት፣ ውይ ጓደኞቼ እየሄዱ ነው አብሬ ልሂድ እንኳን ይል አይደለ? ለዚህ እኮ ነው ብዙ ሰው ምናምን እኔ እኮ አይደለሁም ጓደኞቼ የሚለው ከዚችኛዋ ከብት ጋር ሲነጻጸር ይሄንን ይመስለኛል። ሰው ክቡር ሆኖ ሳለ እንደሚጠፉ እንስሳ መሰለ ይላል ቃሉ። እግዚአብሔር ያልረዳው ሰው እንደዛ ነው የሚሆነው። Okay፣ ወደዚህ እንምጣ። እነማን ያመስግኑት? ሰማየ ሰማያት አመስግኑ። የሰማያት በላይም ያለው ውሃ ማንን ያመስግን? እግዚአብሔርን ያመስግን። ሁሉም በተፈጠሩበትና በተፈጠሩበት ተዋቅረው ተጋጥመው ተይዘው ለማን ክብር ነው ሁሉን ነገር የሚሆነው? እግዚአብሔር ክብር። ሳይንስ ባደገ ቁጥር፣ ቴሌስኮፑን ባሳደገ ቁጥር የእግዚአብሔር ክብር እየተለቀ ይመጣል። ሌላ ምንም የሚጨምረው የለም። ወደ መደነቅ ወደሚገርም ነገር ውስጥ እየተደረሰ ይመጣል። እግዚአብሔር ወደሚያውቀው እኛ ገና ወደማናውቀው ነገር እየገባ ይመጣል። ግሩም ነው፣ ድንቅ ነው። እነዛ ሁሉ በቴሌስኮፕ የተነሱና ያሳዩን ፎቶዎች ሁሉ የማን እጅ ስራ ናቸው? እግዚአብሔር እጅ ስራ። እግዚአብሔር ምን ያደርጋል? ያመሰግናሉ። እንዴት? እርሱ ብሏልና ይሁን፣ ከዋክብት ይሁኑ፣ ፀሐይ፣ ጨረቃ ይሁኑ ብሏልና ሆኑም። አይ በጣም እኮ በጣም ስነ ስርዓት ያላቸው። እርሱም አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት። Wow! መናገር የለም፣ ድምፅ የለም። ሌሊት ግን ለሌሊት ይናገራል፣ ቀንም ለቀን ነገርን ያወጣል። ምስጋናቸው፣ አምልኳቸው፣ አክብሮታቸው ግን ከአጽናፍ አጽናፍ እስከ ዓለም ዳርቻ ድረስ ወጣ። ስነ ፍጥረት ሁሉ ስለማን ይናገራል? ሮሜ 1 እግዚአብሔር ከመጀመሪያ ጀምሮ ከዓለም ፍጥረት ጀምሮ በሰራቸው ስራዎች ሁሉ ምኑ ይታወቃል? እስቲ እንደዚህ አስቡ። ይሄ ክረምት ባይመጣ፣ ያ የነበረው በጋ ዝም ብሎ ቢቀጥል፣ አሁንም ቢቀጥል፣ አሁንም ቢቀጥል ምንድን ሊፈጠር የሚችለው? አያስፈራም? በጣም አያስፈራም። ይሄስ ክረምት አላልቅ ቢል መስከረም መጣ፣ ይኸው የትላንቱ አይነት ዝናብ፣ ጥቅምትም መጣ አያቋምም። ህዳር፣ ታህሳስ፣ ጥርም ያው ነው። የካቲት ወደ መሬቱ ነው መደርማመስ የሚጀምረው እና ማብቀያም የለም ማድረቂያም የለም መዝሪያም የለም እያለ ቢቀጥልስ ይሄ ክረምት በጋውን ሙሉ ቀጥሎ ያኛው ክረምት ቢመጣስ በዛው በጌታ ስም ደስ አይልም አይደል? ታዲያ ምንድን ነው ለመሬት ማን ነግሯት ነው? መሬት በዛቢያዋ ላይ ስትዞር ስትዞር ማን ዙሪያ ያላት ነው የኛ ጥያቄ። ጆሮ አላት ወይ ነው። እሷስ እሺ ፈጣሪዋን ታዛ በራሷ ዛቢያ ላይ በ24 ሰዓት አንድ ዙር በ365 ቀን የመጣች ገጭ።
እሷ አስታዛ እየተፈጸመ የዙረቷን የተነገረላትን ማነው አልያዝ አለ ያለው? አቤት ሰው ፍጥረት ሁሉ በእርሱ ምን ሆኖ ተጋጥሞ ተይዟል። ማነው አፈንጋጭ? ሰው። ጉድ እኮ። ሮሜን ላንብላቸው። አንዳንድ ሰዎች እግዚአብሔር መኖሩን አላምንም ምናምን ውሸታቸውን ነው። መጽሐፉ ምን እንደዚህ ይላል? ከቁጥር 19 የጀመርከው ከቁጥር 19 እግዚአብሔር ስለገለጠላቸው ምን ሲያደርጉ እንደዚህ ደቅነው ሲመራመሩ፣ እንዲህ ሲሉ ሲመራመሩ፣ እነዚህ ሁሉ ሰው ሲያያቸው ፕሮፌሰር ምናምን ይላቸው ሰዎች፣ እሺ እግዚአብሔር ስለገለጠላቸው ጉድ እኮ ነው። የትኛውም ሳይንስ ውስጥ የገባ ሰው ቢያንስ ማለት እንዲህ ሲደቅን ከዋክብት ተገልጠውለታል። መጽሐፉ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። አውቆ ነው እኛን የሚሸውዱት። አውቆ ነው እግራቸውን አነባብረው interview የሚሰጡት። እግዚአብሔር መኖሩን እግዚአብሔር ካለው ነው ውሸት በደንብ ነው ያዩት። ስለ እግዚአብሔር ሊታወቀው የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ፣ አምላካዊ ባህሪ፣ ሁሉን ማወቅ፣ ሁሉን መቻል፣ ሁሉን ማድረጉ ወዘተ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ምን ካለው ከተሰሩት ከዓለም ፍጥረት ጀምሮ ውሃ፣ የብስ፣ ታብቅል፣ ተራራው፣ ምኑ፣ እንስሳው በላዩ ላይ የእግዚአብሔር እጅ ስራ፣ ከላይ ከዋክብት፣ ጠፈር፣ የውሃ አካላት፣ ታች የብስ፣ የውሃ አካላት፣ ቀላያት፣ በእነዚህ ሁሉ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። እግዚአብሔር ሰማይን የደበቀበት ሰው ከኛ መሃል ማታ ከዋክብት ሲወጡ ያልታየው ሰው፣ ከዋክብትን የደበቀበት ሰው የለም። ሳይንሱ ደግሞ ከኛ የበለጠ የማየት እድል አለው ሁሉን ነገር። ስለዚህ ከኛ የበለጠ መረጃ አላቸው። ስለማን? ስለ እግዚአብሔር አምላክነት ከኛ የበለጠ ከተሰሩት ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህ እግዚአብሔርን እያመኑ ነው እያወቁ። ባጭሩ መሰል እያንዳንዱ ሳይንስ ውስጥ በጥልቀት የገባ ሰው ሁሉ ሁሉን የሰራ አድራጊ፣ ቻይ፣ አዋቂ የሆነ intelligent being ከነዚህ ፍጥረቶች ጀርባ እንዳለ ያምናል ሳይሆን ምን ይላል? ያውቃል። በዚህ ንዝራት ሲፎግሩን ነው የሚራቀቁት። በደንብ ያውቃሉ። የለም የሚሉት ሁሉ ውሸታቸው ነው። ይፈራሉ። ውሸታቸውን እኮ ማን ነው አንዱ ያል ገጣሚ ያለ ኢትዮጵያ ውስጥ እና ስለ እግዚአብሔር ብዙ ጊዜ question ያደርጋል፣ ይጠይቃል። በኋላ ጋዜጠኛው አንተ እግዚአብሔር የለም ትላለህ ወይስ እንዴት ነው? የቤተ ክህነት ሰው ነህ ግን እግዚአብሔር የለም ነው ግጥሞች ሁሉ ይሞግታሉ አለ። እግዚአብሔር የለም የሚል ሰው ራሱ በአደባባይ ላይ የለም ካለ በኋላ ቤቱ ብቻውን ሲቀመጥ ይፈራል። ውሸት ነው። ብቻውን ሲቀመጥ በምናፌ ነው ይላል። ከዓለም ፍጥረት ጀምሮ ከተሰሩት ነገሮች ታውቆ ግልጥ ሆኖ ይታያል። በቃ ዝም ብለን nature ን አይተህ ሰሪ እንዳለ በደንብ ታውቃለህ። ዝም እስኪ ጽጌረዳ አበባ እንደዛ ተጎንጉና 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 ዝም ብላ ባቦ ሰጠነች እንዴ? እንደዛ የሆነ እንደዛ አድርጎ ሰሪ እንዳለ ታውቃለህ። ቆጮ አበባ እንኳን ባቀሙ ቀረብ ብላ አይተዋል። ጠቃጠቆ አለው በእስክሪብቶ ጠቅ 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 በ marker ነገር ጠቃጠቆ አለው አይተዋል። ኧረ አድንቁ እንጂ ምን አይተሃል? አንዳንድ ወፎች አይተሃል? በሆነ ነገር ላይ ወፎች እቅባቸውን አይተሃል? እኔ ጋር አለ ዳንቴል የሚመስል ካባ ያደረገ ዳንቴል ነው የሚመስለው የተሰራለት እና ይሄ ዝም ብሎ ክስተቴ በአጋጣሚ ምናምን ነው እንዴ? በደንብ የሆነ አርቲስት ከኋላ እንዳለ ታውቃለህ። አሁን አውጥቼ ባሳያችሁ እዚህ ላይ ትደነቀ። ቁጭ አድርጌዋለሁ። እሱን ወፍ እንደ ካባ ለብሶታል። በቃ ለብሶ ግን የሰውነቱ ክፍል ነው። ከኋላ በዳንቴል በቃ በ colorful ዳንቴል ነው የተሰራው። እንዴት ያምራል መሰል። ወንዱ ደግሞ ጺም አለው፣ ሴቷ ልሙጥ ነች እንደናንተ። እንዲህ አድርጎ ሰሪ አካል የለም አለ። ዝም ብለህ የራስን ተፈጥሮ የወንድሞችን ሁሉ ነገራችንን ነገርን እስቲ ያስበው። ግሩም ድንቅ አይደለም? ድንቅ ነው፣ ድንቅ ነው።
ልብ እስካሁን ሳትቆም ይኸው ከእናት ማህፀን ውስጥ እንዲህ ማለት ከጀመረ ጀምሮ ይኸው እስካሁን ድው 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 ድው፣ ባትሪ ድንጋይ ይዋጣ አለ። በባትሪ ድንጋይ ነው የሚሰራው። ምንድን ነው? ምንድን ነው? ቆይ አያውቁም። ለጥ ብለህ ተኝተህ አንተ በህልምህ ከትልቅ ተራራ ላይ ሁሉ እየወደቅክ እሷ ግን እየሰራች ነው። እውነት ውሸት? ተሸክመው ሰው ወዲያ ወዲህ ሲያርጉ ጓደኞቹ ሲጫወቱ፣ እሷ ግን ስራ ላይ፣ አንተ የለም፣ እሷ ድው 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 እና ጠዋት ትነቃለህ። እሷ እንዲህ እያለች ይኸው ከተፈጠረች ጀምሮ ቆማ አታውቅም እስካሁን ድረስ። ምንድን ነው? ኤቨረዲ ነው የሚያሰራት? ምን ውጣ ነው? ምንድን ነው የጎረሰችው? Amazing። አሁን ራሱ እያወራው እየመታች ነው፣ እየሰማችሁ እያለ ራሱ እሷ ግን ትዝ ብላችኋለች? የለችም። የሚገርም ነው። ይሄን ለክፎችም ለደጎችም እግዚአብሔር እንዲህ አድርገዋል። እና በእያንዳንዱ ነገር ውስጥ ማን ይታያል? እግዚአብሔር ይታያል። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ለምን? ክብር ፍለጋ። መከበር የሚፈልግ ሰው ማክበር ይከብደዋል። አንቱ መባል የሚፈልግ ሰው ለእግዚአብሔር መስገድ ይከብደዋል። የማያከብሩበት ምክንያት ክብራቸው ስለሚወሰድ። በዚህ ምድር ላይ ኦ እሳቸው ዶክተር፣ ፕሮፌሰር ኦ ምናምን ይባላል። እሷን ነገር ማጣት ይሆናል። ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ፍጥረት ሁሉ እግዚአብሔርን ያመስግን። ሰማይ፣ ወንዙ፣ ተራራው፣ ሸለቆ ሁሉ እግዚአብሔርን ያመስግን። ይሄ አንዱ ነገር ነው። የት የት እግዚአብሔርን እናመስግን? መዝሙር 22 ቁጥር 22፣ ስምህን ለወንድሞቼ እነግራቸዋለሁ። ፍጻሜነቱ ለኢየሱስ ነው። በቦታው እያወራ ያለው ዳዊት ነው። ስምህን ለወንድሞቼ እነግራቸዋለሁ፣ እዚህ መጥቼ ማለት ነው። በጉባኤ መካከል አመሰግንሃለሁ። እግዚአብሔርን የት እናመስግነው? የት? በጉባኤ መሃል worship እናደርገዋለን። መዝሙር 57 ቁጥር 9፣ አቤቱ በአሕዛብ ዘንድ ወይም በሰዎች መካከል አመሰግንሃለሁ፣ በወገኖችም ወይንም በዳኑት ክርስቲያኖች ዘንድ እዘምርልሃለሁ። የት የት እናመስግነው? አሕዛብም ቢኖር ልናመሰግን መብት አለን። ወገኖችም ቢሆኑ ልናመሰግን መብት አለን። ብዙ ጊዜ ይሄ ለቅሶ ቤት ምናምን ላይ ይሳካልናል አይደል? እንደዛ ማለት ነው። መዝሙር 100 ቁጥር 4፣ ወደ ደጆቹ በመገዛት ወደ አደባባዮቹ በምን? በምስጋና ግቡ። ስትገቡ በምን ጀምሩ ነው ባጭሩ? ቤት ወደ አደባባዮቹ ስትገቡ በምን ጀምሩ? ብሶት እኮ አለብህ፣ ግን በምን ግባ? ወደ እግዚአብሔር አደባባይ በምን ይገባል? ቁልፍ ነገር ነው። እሺ፣ ቁልፍ ነገር ነው። በምስጋና ግቡ፣ አመስግኑ፣ ስሙንም ባርኩ። የት? ወደ እግዚአብሔር ደጆች። ወደዚህ ማህበር ሊሆን ይችላል፣ በግል ሕይወት ሊሆን ይችላል። ወደ እግዚአብሔር ደጆች አብረንም በግልም ስንገባ ምስጢር ነግሮናል። ንጉሥ ዳዊት ነቢይ ነው። ከእግዚአብሔር በጣም በብዙ ነገር የተጠቀመ ነው። በመዘመሩ የተጠቀመ ሰውዬ መጽሐፍ ቅዱስ ውስጥ ዳዊት ነው። በገና በመያዙ እስከ ዛሬ ድረስ ትልቅ ጥቅም የተጠቀመ፣ ከእረኝነት አምጥቶ ንጉሥ ያደረገው ዳዊት ነው። እና በምስጋና ውስጥ ያለን ጥቅም እንደ ንጉሥ ዳዊት የተጠቀመ ማን አለ? በምስጋና ከሞት አምልጧል። በምስጋና ከጫካ ወደ ቤተ መንግስት መጥቷል። በምስጋና ጠላቶቹን አሸንፏል። ምስጋና ወይም worship ወይም አምልኮ ወይም መስገድ ጥቅሙን ዳዊት በደንብ ያውቃል። እና ምን አለ? ወደ ደጆቹ በመገዛት ስትገቡ ደግሞ እንዴት አድርጋችሁ? በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ። ምን ማለት ነው? ስትገቡ ጥያቄ ሊኖር ይችላል። አቤቱታ ይዘህ ይሆናል የመጣኸው። ስትገባ ግን ምን እያረግ ግባ? አቤት እያመሰገንክ ግባ። አባት ሆይ thank you፣ እግዚአብሔር ሆይ thank you, thank you፣ አመሰግንሃለሁ፣ ተመስገን፣ ይኸው አለሁ፣ በሰላም አውለኸኛል። ግን አባት ሆይ የሆነች ጥያቄ አለች። በዚህ አቅጣጫ የሆነ ችግር ውስጥ ገብቼልሃለሁ፣ የምታደርገውን አድርግ ይባላል እንጂ እንደመጡ እግዚአብሔር ጉድ ሆንኩልህ ተብሎ አይጀመርም። በምን ግቡ ነው የሚለው? ባጭሩ እንደዚህ የሚንኳኳው በምንድን ነው? በምስጋና ነው። አንኳኩ ይከፈትላችኋል። ቀጥሎ ነው አይደል? ምን ለምኑ ይሰጣችኋል አይደል? አንዳንድ ሰው ግን እንደመጣ ይለምናል፣ ሲወጣ አንኳኩቶ ይወጣል። አንኳኩ ይከፈትላችኋል። That means thanksgiving ማለት ነው፣ ምስጋና። እሺ እንደ ቀላል ጸሎት እንማ። በሰማይ የምትኖር አባታችን ሆይ፣ ጉዴ ፈላ፣ ችግር አለብኝ፣ ጥያቄ አለብኝ ነው። ምን ስምህ ትቀደስ ብላችሁ። ይሄ ለማን ነው የታዘው? ለሁሉም። ሁሉም ግን አንድ አይነት ነገር ውስጥ ነው ያለው አይደለም። የተቸገረ አለ፣ የራበው አለ። ከ10 ሰው ስምንቱ question ይዞ ነው የሚመጣው። ግን ስትጀምሩም ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ትቀደስ። ከዛስ እንጀራ ይምጣ ነው መንግስት፣ መንግስት ትምጣ። ቀጥሎስ ፈቃዴን ነው ፈቃድህ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። አሁን ቀጥሎ ምን? የዕለት እንጀራችንን ደግሞ ስጠን ዛሬ። ይህ ሁሉ እስካሁኑ እሱና ስለሱ ነው። መሀል ላይ የሆድ ነገር ይገባል። ስዘጋ በምን ይሁን? ስዘጋ አቤት በምስጋና አይደል? የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ አድነን እንጂ። እንግዲህ እኛ ሰይጣን ሰይጣን ትዝ ቢለን መጀመሪያ ላይ እንደተንበረከክን ስል እያጸዳን እንቆይ ነው የምንለው። እንደው አየር እየከፈትን ቆይ ከሆነ እነሱ አጨሪ ከክፉ አድነን እንጂ። ቀጥሎስ መንግስትም ክብርም ኃይልም ምስጋናም ወዘተ ለአንተ ነውና። በመጀመሪያ ላመስግን ስለምን በሌላ ልጀምር አይደል? በመካከልም ደግሞ የለመንኩ ምን እያሉ በመካከሉ ላይ ምን ልጨማምርበት ስለምን በሌላ ልቀጥል። ስዘጋስ በመጨረሻም በመቋጫዬ ምስጋና ይኸው ላንተ ጌታዬ፣ በመጨረሻም መደምደሚያዬ አምልኮ ይኸው ላንተ ጌታ አይደለም እንጂ እንደምት እግዚአብሔር ወይ ኝኝኝኝኝኝ መሃሉም ኝኝኝኝኝኝ መጨረሻም ኝኝኝ ከዛስ ምስጋና ስለማይመጣልን ምን ተካው? ሌላ ነገር ነው። ያው የፈረደበት ሰይጣን እሱ አለ። ጠላት በዚህ ወጥቶ፣ ጠላት በዚህ ገብቶ፣ ጠላት እንዲህ አድርጎኝ፣ ጠላቴ ጠላቴ ጠላቴ። አንዳንድ ጊዜም ደግሞ እስቲ አልፎ አልፎም ቢሆን በዙሪያችን መላእክት እንዳሉም እኒ ማለት በጨፈንን ቁጥር በዙሪያ ያለ ጠላት ዙሪያ በዙሪያ እስቲ ሁላችሁ ሁላችሁ በዙሪያዬ ሆኖ ጠላት ሲያውከኝ ጥሩ ነው፣ ግን አልፎ አልፎ ነው እሱ መሆን ያለበት። ለእንደዚህ አይነት ሰው መጽሐፍ ቅዱስ ውስጥ ያለ ሰው ምን እንደሚል ታውቃላችሁ? አቤቱ አይኖቹን አንዴ ክፈት የዚህን ሰው። ማን ነው ይሄ ሰው? ግያዝ ነው። ወንድም ግያዝ፣ እህት ግያዚት፣ እህት ግያዝ። በጨፈኑ ቁጥር ምን የሚታያቸው? አቤት በመስኮት አየ። ጌታ ሆይ ሰራዊት ተከበናል፣ በፈረስ በምናምን የሶርያ ጦር አለቅን። ኤልሳ ምን አለ? አቤት እግዚአብሔር እባክህ አይኑን አንዴ ክፈታል። ምን አረጋጋው? አቤት የአይን መከፈት። የአይን መከፈት በአዲስ ኪዳን ምን ማለት ነው? እግዚአብሔር ቦግ አድርጎልን እንዲህ የቆመ መልአክ ሲያሳይ አይደለም። እሱ በድሮ ሃይማኖት ያየው ይበቃል። ያ ጥቁሩ ሰውዬ ላይ እንዴት ተንሳፈፈው እሱ ይበቃል። ምን ማለት ነው ታዲያ የአይን መብራት ሲባል? የተጻፈውን ማመን የአይን ብርሃን። የተጻፈው ምን ይላል? እግዚአብሔርን በሚፈሩ ሰዎች ዙሪያ እርኩሳን መናፍስት ይከቧቸዋል ይላል። ምንድን የሚለው? የእግዚአብሔር መላእክት ይሰፍራሉ ከክፉም ያድኗቸዋል። ስለዚህ በእኛ ዙሪያ መጀመሪያ ስንጨፍን ምን ይታየን? እንደው እሺ ግድ የለም በዓመት አንዴ እንኳን ምን እንዳለ እናስብ፣ መላእክት እንዳሉ እናስብ። ለምንድን ነው ባላጋራችን ዲያብሎስ በዙሪያችን የሚዞረው? መዞር አምሮት እያደነቀን ከፊት ከኋላ ሊያየን ለምንድን ነው የሚዞረው ማያልፈው? አቤት በእሱና በእኛ መሃል ምኖች አሉ? የእግዚአብሔር መላእክት አሉ። ጴንጤ ግን አሻግሮ ያያል። መላእክቱን አስጎንብሶ ወየ ወየ ጎንበስ በሉ እንደማለት እኮ። እግዚአብሔር ሆይ አይናችንን አንዳንዴ አብራ፣ አይናችንን አብራ። ጣራ ቀዳጅ ጸላይ አለ። ምን ማለት ነው? ክርስቶስ የቤተ ክርስቲያን መሰረት ነው። እሱ ላይ ተደላድለን ቆመናል። አሜን። ይህስ መቆሚያው column ኑ የማዕዘኑ ራስ ድንጋይ ቤቱን አዋቅር ማን ነው? ኢየሱስ ነው። Peace ነው ማለት ነው አይደለም? በሩ ማን ነው? ኢየሱስ ነው። በመስኮት መግባት አይቻልም። በመስኮት የሚገባ ማን ነው? ሌባ ወንበዴ ነው። በሩ ማን ነው? ኢየሱስ አይደል? እኔ ያነሳሁት ሌላ ነገር አይደለም። መሰረቱ የተደላደለ ነው። የማዕዘኑ ራስ ድንጋይ ኢየሱስ በእኛ ዓለም ውስጥ የጸና ነው አይደል? ራስ ማን ነው? ራስ ከላይ ጣሪያው ማን ነው? ኢየሱስ። ስለዚህ safe ነን ማለት እሺ፣ safe ነን። ጣራ ገንጣይ ጴንጤ ማን ነው? ቆርቆሮ ያነሳልሃል። አየር ላይ ጺማም ተምዘግዛጊ ቀንድ ያለው ክደንና ግባ ዝም ብለህ። እዚህ ሆነን በማህበር መሃል አብን በምናከብርበት አሞራ ያለው ግን አንዳንዴ ያው አሞራውን ስለምናውቅ የሚቀጥለው ዓመት ሌላ ወንድም አሞራ ስለሚያይ አሞራ ባለበት ስላለ እየገነጠልክ እያየ አታስፈራራ። የቤተክርስቲያን ራስ ማን ነው? ክርስቶስ ነው። አለቀ። በበሩ ደግሞ ማን አይመጣም? ሌባና አራጁ ወንበዴው አይመጣም። በሩ ላይ ያለው በረኛው ለማን ነው የሚከፍትለት? ለእረኛው ብቻ። የአምልኳችንን ሊከለክሉ የሚችሉ ነገሮች በደንብ እንዳናመልክ፣ በደንብ እንዳንዘምር፣ በደንብ እንዳንሰጥ በአገልግሎት ላይ ልክ ውሻ የጌታውን እጅ እንደሚልስ እንዳንሆን የሚያደርገን በአብ ፊት ነውና ምንቆመው ይህን ሰፈር፣ ይህን ዓለም፣ ይህን ጭንቅላት፣ ይህን ሕሊና ትተነው አብን በልጁ እንዳንነካ የሚያደርጉ ከልካይ ነገሮች አሉ። እነዛን ነገሮች ደግሞ እንዳስሳለን። ለማንኛውም worship አንድ ጥቅም አለው። እሱን ብቻ አነግራችኋለሁ። ምንድነው ይሄ ሁሉ worship፣ አምልኮ፣ ምስጋና፣ መዝሙር? ትምህርት ቤት ተምራችኋል። Hydraulic cycle ማለት ምን መሰላችሁ? ትምህርት ቤት የተማራችሁ hydraulic cycle ማለት ውሃ ተኖ ሰማይ ሄዶ መልሶ ዝናብ ሆኖ ይመጣል ይመጣል አይደል? ግን እንዴት እንደሆነ መጽሐፍ ቅዱስ ስታዩ ኢዮብም ተናግሯል። የውሃ ትነት ወደ ሰማይ ይወጣል፣ ዝናብ ሆኖ ይመጣል ብሏል። በኤልያስ ጊዜ ኤልያስ ሲጸልይ አይታችኋል አይደል? ትንሽ ውሃ ነች የተነነችው አይደለም? ሲጸልይ ሲጸልይ ምንድን ነው ሲባል እየተነነች ነው። ትንሽ ውሃ ስተን ታየች። ስትመለስ ግን መልሷን አይታችኋል። ኤልያስ ቀሚሱ እያደናቀፈው ሽሩጡ እያደናቀፈው ከዝናቡ ለማምለጥ እንዴት እንደሮጠ ታውቃላችሁ? ሰው እንዴት እንደተደነቃቀፈ። የሄደችው ውሃ ትንሽ ነች፣ ስትመለስ ግን ብዙ ነች። አምልኮ፣ ማመስገን፣ አለማጉረምረም፣ መስጠት፣ worship፣ በዝማሬ enjoy ማድረግ፣ በአምልኮ enjoy ማድረግ፣ በምስጋና enjoy ማድረግ ውጤቱ ብዙ ነው። እኛ እዚህ ጋር መጥተን ለአንድ ሰዓት ያውም ደስ ብሎን ያውም እንደ መዝናናት ቁጠረው ያውም enjoy አድርገን ማለት ነው ምን አል ነው በዚህ በሚሰለች ጉሮሮ በሚደክም ሰውነት በአማርኛ ትንሽዬ ነገር ለቀቅን። መልሱና ውጤቱ ግን በዘመንህ ሙሉ ዝናቡ ከፍተኛ፣ በረከቱ ከፍተኛ፣ ውጤቱ ከፍተኛ ነው። አንዳንድ ጊዜ በምስጋና ሕይወት ውስጥ በብዛት ያላችሁ ወንድሞች በየቀኑ የሚመጡ እርዳታዎችና እገዛዎች፣ በጎነቶች ምናልባት የምስጋናችሁ ውጤቶች ይሆናሉ። በየጊዜው እግዚአብሔር ነገርን ሲያቀልልን፣ ነገርን ማናልፎን ሲያሳልፈን፣ እንደው ማለፍ ስላለብን ያለፍን ወይ ነገሩ ራሱ ቀሎ የቀለለ መስሎን ከሆነ አይደለም። ያቺ በየቀኑ ትሽ የምናረጋት የእሷ ምላሽ፣ ያቺ የምንለቃት ምስጋና የእሷ ውጤት ነው። በመጠን እየማለድን፣ በመጠን እየለመንን፣ በብዛት እያመሰገንን፣ መሀል ላይ ልመናችንን አድርገን በዛም በዚያም በምስጋና እያጀብን የምንኖረው ህይወት የሚያመጣው ውጤት በዘመን በሙሉ በእግዚአብሔር ፊት እኝኝኝኝኝኝ እያሉ እያጉረመረሙ ወይ ውረድ ወይ ፍረድ አይነት ጸሎት በመጸለይ ከሚዘገይ ነገር ይልቅ አንደኛ በምስጋና ውስጥ ስትሞሉ ምን ይሆናል መሰለ፣ ደስተኛም ትሆናለህ። በቃ እንደምታይ ነው። ዜናው ደስ አይልም፣ ሰፈሩ ደስ አይልም፣ መንደሩ ደስ አይልም። ስለ ነገ ምንም እርግጠኛ መሆን የማትችልበት ዓለም ነው በሙሉ። የትም አውሮፓም ያለ አሜሪካም ያለ እንደውም የኛ ይሻላል መሰለኝ። ሁሉም ጋር ማንም ሰው ዋስትና የለው።
ሁሉም ሰው ቀጥሎ ምን ሊሆን እንዳለ ቁጭ ብሎ እያየ፣ አውሮፓ ላይ የሚኖሩ ሰዎች፣ አሜሪካ ላይ የሚኖሩ ክርስቲያኖች next የሆነ ነገር happen ያደርጋል ብለው እዛ አገር ላይ ያለ እንኳን፣ እኛ የምንጓጓበት ዓለም ላይ ያለ እንኳን፣ እኔ እንጃ ነገር ሁሉ ተቀይሯል፣ ምን እንደሆነ አናውቅም፣ ወዴት እየሄደ እንደሆነ አናውቅም፣ የሆነ ነገር happen ሊያደርግ ይመስለኛል። ሁሉም ሰው እኔ ዝም ብሎ ልቤ ይፈራል፣ ምን ሊመጣ እንደሆነ አላውቅም የሚል ነው ያለው። የትም አውሮፓ ላይ ያሉ ክርስቲያን ጓደኞቻችሁን ደውሉና ጠይቁ። አሜሪካ ያሉ ክርስቲያን ጓደኞቻችሁን ደውሉና ጠይቁ። ሁሉም I don't know ዴቭ፣ ያው እየሰራን ነው፣ ለመደበኛው ኑሮ መቼስ ከኢትዮጵያ ይሻላል። ግን ሁሉም ክርስቲያን ቀጥሎ ምን ሊሆን ነው? የሆነ ነገር happen ሊያደርግ ነው መሰለኝ። ምናየው ምንሰማው የሚታዩ ምልክቶች ምኖች ሁሉ የጌታን መምጣት ያመለክታሉ። ሁኔታዎች ሁሉ ወደሆነ ዳር እየደረሱ ይመስላል። በዚህ ሰዓት ላይ ወገኖቼ ደስተኛ ለመሆን በጣም አቋራጩ መንገድ በእግዚአብሔር ፊት worship ማድረግ ነው። ያ ቦታ safe ነው። የአምልኮ ቦታ፣ አብና ወልድን መንፈስ ቅዱስን ጋር ህብረት የምታደርግበት ቦታ አስተማማኝ ቦታና ጊዜ ነው። ከዛ ስትወጣ ያለው ነገር ሁሉ እርግጠኛ አይደለም፣ safe አይደለም። ስለዚህ ትክክለኛውን ደስታ፣ በመንፈስ ቅዱስ የሆነውን ደስታ የት ነው የምታገኘው ሲባል በአብና በወልድ ፊት በሰጠን በመንፈስ ቅዱስ አማካይነት ከስላሴ ጋር የምናደርገው የአምልኮ የምስጋና ህብረት፣ እሱ የደስታ ቦታ ነው። እሱን ደስታ የትም አታገኙም። እናመሰግንሃለን የኢየሱስ አባት፣ ክብር ለአንተ ይሁን። ተመስገን የኢየሱስ አባት። ሃሌሉያ፣ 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 ሃሌሉያ። ተባረክ፣ ተባረክ፣ ተመስገን፣ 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 ተመስገን። Jesus። አምልኮን የሚከለክሉ ነገሮችን፣ አምልኮን በደንብ እንዳናመልክ የሚያደርጉትን 10 ነጥቦች አሉ። እኔ አንድ ሁለቱን ብቻ ላሳይ። አምልኳችንን በደንብ እንዳናመልክ ወይም የአምልኮ ሕይወት እንዳይኖረን የሚከለክሉን ከልካይ ነገሮችን እነሱን ደግሞ እናጠናለን። የመጀመሪያው ኃጢአት ነው፣ ወይንም ደግሞ ቋሚ የሆነ የኃጢአት ልምምድ ነው። መዝሙር 66 ቁጥር 18 worship ኣችን የሚከለክል፣ ማለት እንደ ልባችን enjoy እንዳናደርግ የሚያደርገን፣ በጌታ ደስ እንዳይል የምናደርገው፣ ሰፈር፣ መንደር፣ አካባቢው ወዘተ የሚነጋገርበት፣ እኛንም የያዘን የሚያስከስስ የሚያስወቅስ፣ በጢሞቴዎስ መጽሐፍ ላይ ጳውሎስ የተገለጠ ኃጢአት ብሎ የሚለው አለ። እንግዲህ ስለ ኃጢአት ከዚህ በፊት አጥንተናል። የክርስቲያንን ድካም በተመለከተ ክርስቲያን ድካሙ ኃጢአቱ በሁለት መንገድ ይገለጣል። አንዱ ምንድን ነው? የተገለጠ ኃጢአት እነማንን ነው? አንዳንድ ክርስቲያኖችን ነው የሚከተል። አንዳንዶች እንደው ከሺህ አንድ ወይም ከመቶ አንድ አይጠፋም። የተገለጠ ኃጢአት። የተገለጠ ኃጢአት ምንድን ነው? ድካምህን አለማመን፣ በሕይወት ውስጥ ያሉብህን ጉድለቶች አለማመን፣ ባለማመንህም ጸንተ መኖር። በቃ እኔ እቺ ደካማ ጎኔ ነች ብሎ አለማመን፣ እቺ ክፍተቴ ነች፣ እችን ባስተካክል አንዳንድ ነገሬ okay ይሆናል ብሎ አለማመን። በቃ ድርቅና፣ በቃ I'm right፣ ይህንን አጽድቄው። ደካማ ጎን መድከም ያባት ነው። ደካማ መሆንን አለማመን ግን መጥፎ ነው። ከዛስ በኋላ በዛ ላይ ሁልጊዜ እግዚአብሔርን ምሕረትና ጸጋ፣ እግዚአብሔር ሆይ ከዚህ ነገር by any means መፍትሄ ስጠኝና አላቀኝ፣ by any means እግዚአብሔር ሆይ grace ያስፈልገኛል፣ ምሕረት ችነቼኔ weak point ብሎ አለማመን እና ለዛ ነገር right ሰጥቶ ሰፈሩ፣ መንደሩ፣ አካባቢ ሁሉ ሲነጋገርበት፣ ኧረ ምን አይነት ልጅ ነው፣ ምን አይነት ሰውዬ ነው፣ ምን አይነት፣ ኧረ እንዶ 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 ምን ሊሆን ነው ይሄ ሰው የሚያስብል ነገር ምን ይባላል? የተገለጠ ኃጢአት ይባላል። አንተም right ሰጥተው ሰፈሩም ሁሉ ሲወያይበት የተገለጠ ኃጢአት ይባላል። ባጭሩ ከማን ጋር ሁሌ ማትጨርሰው ማታወራው? ከንስሐ አባት ጋር ማትጨርሰው፣ ከሊቀ ካህናት ኢየሱስ ጋር ማትጨርሰው። ሊቀ ካህናት ኢየሱስ ሆይ፣ ዕብራውያን ምዕራፍ 4 በድካማችን ሁሉ የሚራራልን ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ሁልጊዜ በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋና ምሕረት እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ጌታ grace, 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 grace ያስፈልገኛል፣ mercy, mercy ያስፈልገኛል ጌታ ማንል ከሆነና በቃ ምንድን ነው፣ ምን ያለ ነው፣ የአገር ነው፣ የአባት ነው ብሎ ሰው ሁሉ ደግሞ ረረረረ ሲለው ከንስሐ አባት ጋር ሁሌ ማታወራው ድካም ጌታው ቺ part ነች የኔ ድካም ያልተስተካከለች ቀጣይ እንዳለ ማወቅ። ምክንያቱም እሱ 24 ሰዓት በእድሜ ዘመኑ ሙሉ ንስሐ አባት የሚሆነው ለምንድን ነው? እዛ የሚሆንበት አቤት ዛሬ ከሆነ ችግር ብትወጣ ነገ ሌላ ችግር እንደሚመጣ ያውቃል። እዚህ መሬት ላይ እስካለ የትንሣኤ አካል እስካለበስክ ወደ እሱ እስካልተሰበሰብን ድረስ ከአንድ ፈተና ወደ ሌላ ፈተና፣ የጎረምሳነት ፈተና ሌላ፣ የጎልማሳነት ፈተና ሌላ፣ የጎልማሳነት ክፉ ምኞት ደግሞ አለ። የገንዘብ አይነቱን ይቀያየራል እንጂ በዚህ ሁሉ weakness እና ጉድለት ውስጥ ምን ያስፈልገናል? ጸጋ ያስፈልገናል። በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ። ዋናውን አለማቋረጥ። ባህሩ ይከብሃል፣ ታቋርጣለህ። ባህሩ ይከብሃል፣ መዋኘት ነው እንግዲህ። እንደዚህ እንደዚህ ማድረግ ካልቻልክ ወደ ውስጥ ስላለው ይሄ ነው። ሁለተኛው ደግሞ ምንድን ነው? ይሄ ምኖች ላይ የሚከሰት ነው። አሁን ያልኳቸው የተገለጠ ሰውየውም right ሰጥቶት ከተማው የሚነጋገርበት የተገለጠ ኃጢአት ነው። እሱ ፍርድን ያመለክታል። በስጋ ላይ ቁንጥጫ ቁንጥጫ አለች። ጌታ የሚወደውን ምን ያደርገዋል? እንደዚህ ያደርገዋል። ስለዚህ እሷ አለች፣ ተግሳጽ አለች። ሌሎቻችንስ ማምለጥ አንችልም። ማናችንም የማናመልጠው አለ። ምን ቶሎ የሚከበን ኃጢአት። ወይንም ጳውሎስ ምን አለ? ሌሎችን ግን ኃጢአት ይከተላቸዋል። የሚከታተል ኃጢአት እስከዛሬ በጌታ ከሆናችሁ ጀምሮ ፈተና የሚባል ነገር በሕይወታችሁ በስጋ በዓይን በጆሮ በአካባቢ በቤት በስራ ምናምን ገጥሟችሁ ያውቃል? ተፈትናችሁ ታውቃላችሁ? በጌታ ከሆናችሁ በኋላ ኧረ ተው፣ ጌታ ይገስጸው። ዓይናችሁ ተፈትኖ ያውቃል? ጆሮአችሁ በጌታ ከሆናችሁም በኋላ ኧረ በስመ አብ እንዴት? Okay ይሆናል። በዙሪያችን ያለው ዓለም ፈታኝ ነው። እውነት ውሸት? ስለዚህ ይከበናል። ቶሎ የሚከበን ብሏል ጳውሎስ፣ ደግሞ የሚከተለን ብሏል። ከዛ ደግሞ ማንም ማምለጥ አይችልም። እነዚህ ሁሉ ከሊቀ ካህናት ወይም ከንስሐ አባታችን ከኢየሱስ ጋር ጸጋን ምሕረትን ጸጋን ምሕረትን ሁሌ በመቀበል እንግዲህ እያነከስን እንከተላለን ማለት ነው። እያነከስን እንጓዛለን። ብናነክስም እሱን አይተናልና ምን እያለን እንቀጥላለን? እንዲህ አድርጎ ቢሰብረንም ወርቻችንን ዋናው ኢየሱስን አይቻለሁ። ስለዚህ ምንድን ነው እያነከስክ መጓዝ፣ እንዲህ እያልክ መጓዝ፣ እንዲህ እያልክ መጓዝ። ኢየሱስ በሕይወታችን ሲመጣ የሚሰራው ስራ እሱ ስለሆነ አጉል ቦታ ነው እንዲህ የሚያደርገን። ከዛ በጣም ታዋቂ የምትሆንበትን ነገር ያስጥልሃል። በጣም የሆነ ቦታ የምትደርስበትን ነገር ከእጅ ላይ ይመታዋል። የሆነ እንደ ማንኛውም ሰው መሆን ስትችል በአንዳንድ ነገር ከብዙ ሰዎች ተሽለህ ሳለ በዛ መንገድ እንዳትሄድ እንዲህ አድርጎ ይሰብርሃል። ሁላችንም እያነከስን እየተከተልነው ነው። ግን ምን ብለን እንደ ያዕቆብ እያለ ደንበኛ ጎረምሳው ማንንም አይፈራ አገር አቋራጭ መንገድ የሚጓዘው ሰውዬ ጌታ ተገለጠ አርጎ እዚህ ጋር ሲሰብረው ምን አለ? አምላክን ፊት ለፊት አይቼዋለሁ፣ ሰውነቴም ድና ቀረች። በቃ አቤት እንዲህ እያለ የሚሄደው እንዲህ እያለ ምን እያለ ግን ሰውነቴ ድና ቀረች። ዋናው ማንን ማየት ነው? ከኢየሱስ ጋር ሆነ እንዲህ ያልክ መሄድ አሪፍ ነው። ዋናው ከማን ጋር? ከጌታ ጋር። ያለሱ ከያቦቅ ወንዝ ጀርባ ሆነ ዘለል ዘለል ጥሩ አይደለም። ያቦቅ ጋር አግኝቶ ብቻህን፣ አቤት ጌታ ብቻህን ሲያናግር ደስ ሲል፣ ሰው አርቆ፣ ዘመድ አርቆ፣ ደጋፊ አርቆ፣ የቅርብን አርቆ፣ የሩቁንም አርቆት፣ የምትመካበትን አስጥሎ በደንብ አርጎ እኮ ነው የሚያሽ። አርጎ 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 ሲለቅህ በጣም ጥሩ ነው። ግን ምንድን ነው ከኢየሱስ ጋር የማንጨርሳቸው ወይም ደካማ መሆናችንን የማናምንበት ጎን ሲኖረንና ለዛ ነገር right ሰጥተን ስንሄድ አምልኮ ላይ ክልከላ ያመጣል። በአጭሩ ምንድን ነው ጌታ ፊትም ይሁን በሰዎች ፊት ነፃ ሆነህ እንዳታመልክ ሕሊናህን ይዘሃል። መጽሐፍ ቅዱስ እንደዚህ ይላል መዝሙር 66 ቁጥር 18 ላይ በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። የሰውየው ሐሳብ አግኝታችኋል? ልቤ ውስጥ የሆነ ነገር መጥፎ ነገር የሆነ በደል ነገር ኃጢአት ነገር ውስጥ ማሰላስለው ጥሩ ያልሆነ ነገር ካለ አንተ ጋር የማደርገው መንፈሳዊ ግንኙነት ላይ፣ ንግግር ላይ፣ አምልኮ ላይ፣ ጸሎት ላይ የሆነ ተጽዕኖ ያመጣብኛል፣ የሆነ ችግር ያመጣብኛል። ለምሳሌ በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር። በቃ ሰውዬው አምኗል። የሆነ ነገር እዚህ ውስጥ በህሊና ውስጥ የማስባቸው መጥፎ ነገሮች፣ የለመድኳቸው ጥፋቶች፣ አመፃዎች ምናምን ካሉ ምን ያደርግብኛል ነው የአምልኮ ነፃነቴን፣ የአምልኮ መብቴን፣ የአምልኮ ድፍረቴን፣ የአምልኮ ጉጉቴን ይቀንሰዋል። አንዱ እሱ ነው ኃጢአት። ኃጢአት ስላችሁ ሁላችንም በተገለጠ ኃጢአት ባንኖር እንኳን በሚከብ ኃጢአት እንከበባለን። ግን ሁልጊዜ ምን እንጠይቃለን? ዕብራውያን 4 ምን? ምሕረትና ጸጋ። ጌታ ሆይ ምሕረት ያስፈልግ ጸጋ። በትክክል እኔ ማለት ይሄ ችግር አለብኝ፣ አሁን ያስቸገረኝ ምላሴ ነው ወይም ዓይኔ ነው ወይም የሆነ ነገሬ ነው፣ አሁን በዚህ አቅጣጫ ያለ ነገሬ ነው ብለን ከሊቀ ካህናት ጋር ማውራት የግድ ነው። ሁለተኛው ከዚሁ ጋር ተመሳሳይ የሚመስል ተቃራኒ ነገር ነው፣ ግን አምልኮን የሚከለክል ነገር ነው። ኩነኔ። ኩነኔ ምንድን ነው? ኩነኔ condemnation ምንድን ነው? አቤት፣ እግዚአብሔር ያጸደቃቸውን ማን ይከሳቸዋል? Condemnation ምንድን ነው? ኩነኔ ማለት፣ ኩነኔ አንዳንድ ሰው ኩነኔ ሲኦል ይመስለዋል፣ የእሳት ባህር ይመስለዋል። ኩነኔ ማን በማን ላይ የሚያመጣው ነው? ሰው በሰው ላይ ወይም ሰው ራሱ ላይ የሚያመጣው ነገር ነው። ምን ይባላል? Condemnation። በግዕዝ መኮነን ምን ማለት ነው? አቤት፣ መውቀስ ወይንም መክሰስ። አንዱ አምልኮ ላይ በእግዚአብሔር ፊት ደስ እንዳይለን የሚያደርገው ነገር ወይ ሰዎች እኛን የሚከሱበት፣ የሚኮንኑበት፣ አትረባም፣ አትረቢም፣ ኃጢአተኛ፣ እንደዚህ አላቅህምና ነው፣ አላቅሽምና ነው የሚል ድምፅና ሮሜ 8 ቁጥር 1 እንግዲህ በክርስቶስ ኢየሱስ ላሉት በእግዚአብሔር ፊት አሁን ምን የለባቸው? አሁን ምን የለባቸው? እግዚአብሔር ክርስቲያንን መኮንን ካቆመ 2000 ዓመት ሞልቶታል። ችግሩ እግዚአብሔር እኛን መኮነን ቢያቆምም እኛ ግን ራሳችንን መኮነን አላቆምን። ኩነኔ ወይም የኩነኔ መንፈስ፣ እኔ አልረባም፣ እኔ አልጠቅምም፣ እኔ እኮ ደካማ ነኝ፣ እኔ እኮ ቆሻሻ ነኝ፣ እኔ እኮ በደለኛ ነኝ፣ እኔ እኮ ገና ያልተስተካከለ የሕይወት ክፍል አለኝ፣ እኔ እኮ እንደዚህ ነኝ፣ ስለዚህ ላመልከው አልችልም ማለት አንደኛ ከአዲስ ኪዳን covenant ውጭ አድርገናል። ከአዲስ ኪዳን የሕይወት ስርዓት ውጭ አድርገናል። እግዚአብሔር ማንኛውንም ሰው የተቀበለው በማን በኩል ነው? በክርስቶስ በኩል። ቅድም የነገርኳችሁ ኃጢአትም አሁን የምነግራችሁ ኩነኔም ሁለቱም የሚጫወቱብን እዚህ ውስጥ ነው። ያኛው ነፃነትን ያሳጣሃል፣ ይሄኛው ደግሞ ብቁ አይደለሁም እንድትል ያደርግሃል። ኩነኔ በአዲስ ኪዳን በክርስቶስ የተሻረ ነው። ምን condemnation፣ ያን ሮሜ 8ን ያጠናችሁ ስላላችሁ ስለምታውቁት፣ ግን ትንሽ ነገር ከሮሜ 8 ሮሜ 8 አንዱ ትልቁ ትምህርቱ ከሰዎች አእምሮ ውስጥ ምንን ማስወገድ ነው? ኩነኔ ነው። መጀመሪያ ሲጀምር ምን ይላል? ምዕራፍ 8 ቁጥር 1። ሮሜ 8 የሚያወራው ክርስቲያን በማን ፊት? በእግዚአብሔር ፊት ነው። እኔ እየነገርኳችሁ ያለሁት እኛ ግን እኛን፣ ሰዎች ግን አንተን አንቺን ግን መኮነናቸውን አላቆሙም፣ አላቆምክም። ራስንም መኮነን የሆነ ድካሞችን የቆጠርክ ከሊቀ ካህናት ጋር "Oh Jesus፣ በዚህ አቅጣጫ ጸጋና ምሕረት ነው የምፈልገው" ማለት ስትችል እኔ አልረባም፣ እኔ ቆሻሻ፣ እኔ ኃጢአተኛ፣ እኔ ማልረባ የሚሉ ድምጾችና ያንን ድምፅ በአፍ ማውጣት የአምልኮ እንቅፋት ነው። እግዚአብሔር እንዴት ልታመልከኝ ማለት በዚህ ኪዳን አላውቅህም፣ ምን እያልክ ነው? እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸውም። ኩነኔ ምን ማለት ነው? ክስ ወይም ወቀሳ፣ condemnation፣ ወቀሳ ወይም ክስ የለባቸው። ከዛ እንግለጥ። ቁጥር 31 ኩነኔን የሚፈታ ሌላ ፍቺ፣ ሌላ ቃል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ፣ አማርኛው በደንብ አልገለጠውም። እግዚአብሔር ለኛ ካደላ ማለት ነው። እግዚአብሔር ከኛ ጋር ከሆነ፣ if God is with us ሳይሆን if God is for us። ምክንያቱም ሮሜ 8 ሙሉ ላይ እግዚአብሔር ለማን ወገነ ነው? አቤት፣ ለኛ ወገነ። ደካሞች ነበርን፣ ከኛ side ሆነ። ከኛ side ሆኖ ጸድቀዋል፣ ጸድቀዋል፣ ጸድቀዋል አለ። እንደዚህ እኮ ናቸው፣ አይረቡም፣ አትጠቅሙ። ጌታ እግዚአብሔር ስለ እሷ ማታውቀው ነገር አለ። በቃ ማታውቀው ማን እንደሆነች ብታውቅ፣ no, no፣ ምንም አልሰራችም፣ ነውር የለባትም። ከዛ አንቺ ራሱ እኮ አለ፣ ኧረ ጌታው ረሳኸኝ እንዴ? እንትና ማርታ እኮ ነኝ፣ አላወከኝም፣ ብዙ ችግር አለብኝ። አንተና ሰዎች ተጋግዛችሁ፣ እግዚአብሔር ግን ካንተ side ነው፣ ካንቺ side ነው። ሮሜ ከምዕራፍ 3 እስከ ምዕራፍ 5 ሰላማችንን አረጋግጦ ያልፋል። ምዕራፍ 6 ላይ እስራታችንን ይጀምራል። ምዕራፍ 7 ላይ ትግላችንን ይነግረናል። ምዕራፍ 8 ላይ በእግዚአብሔር ፊት ግን ኩነኔ አልባ መሆናችንን ይነግረናል። ኩነኔን እዚህ ጋር ያብራራበትን ቃል ደግሞ እኔ ቁጥር 31 ነው። አሁን እንግዲህ ስለዚህ ነገር ምን እንላለን? ስለዚህ ነገር ምን እንላለን ማለት ምን ማለት ነው? አቤት፣ ነገርየው በጣም ለማመን ይከብዳል። ግን ምን እንላለን? እግዚአብሔር ከኛ ጋር ከሆነ ወይም እግዚአብሔር ለእኛ ከሆነ ይገባችኋል። What then shall we say To all these things ምን if God is with us ነው for us? Yes, if God is for us, who can be or successful against us? ማን ነው እኛ ላይ ነገርን የሆነ ነገር በማድረግ አትረባም፣ አትጠቅሚም፣ ኃጢአተኛ ምናምን እያለ በእኛ ላይ successful መሆን የሚችል? ሰይጣንም መልአክም ሰውም የለም። ማንም ሰው። ባጭሩ ምን ማለት ነው? በሮሜ 8 ጥናት መሰረት አንድን ሰው ለመኮነን ብቃት ያለው ሰው በዓለም ላይ የለም። እደግመዋለሁ። ምንድን ነው ያልኩት? ሰዎችን አትረቢም፣ አትረባም፣ ኃጢአተኛ፣ እርኩስ፣ አንተማ አትድንም፣ አንቺማ ምትድኛ ስል አንተ አላውቅህምና ነው አቅሻለሁ እኮ ታሪክሽን ብሎ ለመኮነን condemned ለማድረግ ብቃት ያለው ሰው በዓለም ላይ እስከዛሬ ከእናትና ከአባት ከተወለደ ሰው እስከዛሬ ያ ብቃት ያለው ሰው ማንም የለም። ያ ብቃት ያለው ሰው ያለ አባት የተወለደው መሲህ ብቻ ነው። እሱም ግን ቢሆን ያውቃልን አሁን ታወጣልኛል እናንበው። እንግዲህ ስለዚህ ነገር ምን እንላለን? እቺ እናንብ። እግዚአብሔር ከኛ ጋር ወይም ለኛ side ካረገ if God is for us ለኛ ወይም ከኛ ጋር ከሆነ ማን ይቃወመናል? አሁን ኩነኔ ምን ማለት ነው? አቤት ሰዎች ወይንም እኛ በእኛ ላይ የምናመጣው ምን ተቃውሞ፣ against መሆን፣ የአምልኮ ጠንቅ። በአዲሱ ኪዳን መገለጥና ኪዳን ውስጥ ከተዋወቅነው እግዚአብሔር ጋር በጭንቅላታችን ባለ condemnation ለመገናኘት ማሰብ፣ በክርስቶስ የተቀበልንን እግዚአብሔርን በእኛ የሰሞኑ ሁኔታ ለማምለክ ማሰብ፣ ሰሞኑን ደና ደና ነገር ላይ Bible ጥናት ላይ ጸሎት ላይ ስንሆን ኦ እግዚአብሔርዬ ላመልክ መጥቻለሁ፣ ሰሞኑን አሪፍ ነኝ፣ እንዴት ነህ፣ ሰማይ ሰላም ነው እንደማለት ያለ ድፍረት፣ ወይ ደግሞ ሰሞኑን በሕይወታችን ድካም ሲገኝ እግዚአብሔር ሆይ እኔ ላመልክ አልችልም፣ እኔ ውራጅ ነኝ፣ እኔ አልረባም፣ እኔ ትህትና የሚመስል ክህደት፣ ኪዳን መሻር፣ በኪዳን አለመቅረብ። ጸሎትም አምልኮም ጊዜ እግዚአብሔር ሆይ ጻድቅ ነኝ ብዬ ጽድቄን ይዤ አልመጣሁም፣ በራሴ ኃጥእ ነኝ ብዬም አልቀረሁም። የመጣሁት በልጅ ስም ነው። መጋረጃዬ በአንተና በእኔ መካከል የኔ በጎ ስራ አይደለም፣ የልጅ ሰውነት ነው። በስጋው በኩል በመጋረጃው ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን። ሁለት ጊዜ እንዳስቱ፣ ስትበረቱ እንዴት ነህ እግዚአብሔርዬ፣ ስትደክሙ ደግሞ አይ ደህና ሁን። ይሄ ማለት ሁለት ጊዜ ስህተት መስራት ነው። የበረታ ቀን እንዴት ነህ እግዚአብሔር ማለት በብርታት ነው ማለት ነው እግዚአብሔር ጋር የምትቀርበው። ተመሳሳይ ነው መልእክቱ። ስትደክም ደግሞ አይ ላመልክ አልችልም በል ደህና ሰንበት ማለት በቀደም በብርታት ነበር የቀረብከው ማለት ነው። ስለዚህ ስደክምም አልቀርም፣ ስበረታም አልንቀባረርም። በማን በኩል ነው የምቀርበው? በኢየሱስ ክርስቶስ በኩል ነው። ኩነኔ ምን ማለት ነው? ራስ ላይ against መሆን ወይ በቀለ ተነስቶ አንተ ላይ against፣ አንተ ምን ልታመልክ ልትጸልይ እግዚአብሔርን አባ አባ ልትል ትንሽ shame የለም። መጽሐፍ ምን ይላል? ኃይላት፣ ስልጣናት፣ አለቆች፣ ልዩ ፍጥረት ቢሆን መላእክትም ቢሆኑ እግዚአብሔር በክርስቶስ በኩል ለኛ ካለው ፍቅር ሊለዩን ወይም ሊያጣሉን ወይም ሊያካስሱን እንደማይችሉ ተረድቻለሁ። በዚህ የአዲስ ኪዳን ውልና covenant ውስጥ ሆነ ካልሆነ የአዲስ ኪዳኑን እግዚአብሔርን አለማወቅ ውስጥ ነው የምትገባው። ከዛሳ ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ምንድን ነው ያደረገው? እንዲህ እንድንረዳው እንድናምን፣ ለማመን ቢከብዳችሁም ኩነኔ አልባ ናችሁ፣ ማንም ሰው ሊኮንን የተፈጠረ የለም ከተወለደው ከኢየሱስ በቀር ሲል ማመን ሲከብድ ማስረጃው ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? ምንድን ነው የተወዳደረው እዚህ ቦታ ላይ? ሁለት አካል እግዚአብሔርና የሆነ ሰውዬ። ማን? እግዚአብሔርና የሆነ ሰውዬ፣ የመረጠንና ከሳሻችን ሰውዬ። አሁን ምረጡ። ክስን ስትቀበል ምን ማለት ነው? ያ የከሰሰ ሰውዬ ከእግዚአብሔር ይበልጣል እያልክ ነው። እደግመዋለሁ። እየተወዳደሩ ያሉ ስንት ክፍሎች ናቸው?
እግዚአብሔርና የሆነ ሰውዬ፣ ነቢይት እከሌ ልትሆን ትችላለች፣ ፓስተር እንትና ሊሆን ይችላል፣ ጳጳስ እገሌ ሊሆኑ ይችላሉ። መጽሐፉ የሚለው እግዚአብሔር የኢየሱስ አባት የመረጣቸውን ማን ይከሳቸዋል? ማንና ማን ነው የሚወዳደረው? እግዚአብሔር እና ግለሰብ። አንተ እዚህ ቤት ያለው ሰው የሰውየውን ኩነኔ አትረባም፣ አትጠቅም የሚለው ሰው ካልክ ሰውየው ከእግዚአብሔር ይበልጣል ብለሃል። ምርጫህን ማሳመር ያንተ። ሰውን በምድር ላይ ለመኮነን ብቃት ያለው ሰው እስከ ዛሬ ከወንድና ከሴት ተወልዶ አያውቅም። ሰውን አንተን እኔን ለመኮነን condemned ለማድረግ አትረባም፣ አትጠቅምም፣ ኃጢአተኛ፣ ደካማ፣ ምንትሴ ምንትሴ ብሎ ለማለት ብቃት ያለው ያለ ወንድ የተወለደው መሲህ ሲሆን እሱስ ሊኮንነን ይችል ይሆንን? ብቃት ያለው እሱን እሱስ ኪዳን አፍራሽ ሆኖ ይኮንነን ይሆን?
ምንም እንኳን በኪዳኔ ኩነኔ የለባችሁም ብል ግን የመኮነን ብቃት ስላለኝ ኪዳኑን ሽሬዋለሁ፣ አትረቡ
ይል ይሆንን? ወይስ ያንን ድካም ላይ መፍትሄ ይኖረው ይሆን? መጽሐፍ ምን ይላል? ቁጥር 33 እግዚአብሔር የመረጣቸውን እግዚአብሔርን ያዙልኝ መራጩን ማን ይከሳቸዋል? የሆነን ሰውዬ ያዙልኝ ከሳሹን። ችግሩ እግዚአብሔር አልኮንናችሁም ኩነኔ የለባችሁም ሲል ሰው ባይኮንነንም ትልቁ አደጋ ራሳችንን ምንኮንነው ችግር። ልናመልክ ስንመጣ የአምልኮ ጠላት፣ የኪዳን ጠላት፣ ውል አፍራሽ አስተሳሰብ ምንድነው ሲባል ኩነኔ ኩነኔ። እኔ ታጥቦ ጭቃ ነኝ እግዚአብሔር የሚለው ማለት ጌታ ሆይ በብቃቴ አልመጣሁም። በእርግጥ ደክሜያለሁ፣ በድካሜም ደግሞ አልቀረሁም። የመጣሁት በልጅ በኩል ነው። አባት ሆይ በኢየሱስ ስም ተመስገን። That means ምን ማለት ነው? አባት ሆይ ሁሉን ነገር ማመጣው ወደ አንተ በማን በኩል ነው? በአብና በእኛ መሃል መጋረጃ ስላለ። ቁጥር 33 እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። Okay፣ ጸድቃችኋል ያለን ማን ነው? እግዚአብሔር። መዶሻውን አነሳና በልጄ ያምናችኋል፣ አዎ ጸድቃችኋል፣ ጋጭ አረገ። ከዛ ኋላ ሰው ቢንጫጫስ እንዴ እግዚአብሔር አታውቃቸውም እንዴ? በተለይ ያንን እሷንማ ተዋት፣ ሰው መሳይ በሸንጎ እሱን አታውቀውም። አንተም ትተባበራለህ፣ እርግጠኛ እውነት ነው እግዚአብሔር በእርግጥ ችግር አለብኝ። ግን ፍርድ ቤቱ ላይ ፍርድ ያጸናው የሆነ የተከበረ ዳኛ ነው ወይስ እግዚአብሔር ነው? የሆነ ታዋቂ ዳኛ ነው ወይስ መለኮት ነው? መለኮት ነው። መለኮት ያጸደቃቸውን እግዚአብሔር ስለለመድ ነው እኮ ነው ጥቅሱ የቀለለብን። እግዚአብሔር ስናነብ ራሱ እንግዲህ እግዚአብሔር ያጸደቃቸው ማን ይከሳቸዋል? እግዚአብሔር ያጸደቀ ማን? ኧረ ወንድሜ ምን እያለ ነው? እያወዳደረልህ እኮ ነው። እና ውሳኔን አስተካክል ነው፣ አእምሮን አስተካክል ነው እንጂ አንቦ ድድድድ እኮ አይደለም። እግዚአብሔር የመረጣቸውን ማን ይከሳቸዋል? እስቲ እግዚአብሔር መርጦኛል በሉ። ስለዚህ በሉ በዘመኔ ሙሉ ሰው ሊመክረኝ መብት አለው፣ ሊከሰኝ ግን መብት የለውም። ሊኮንነኝ ግን መብት ያለው ሰው በምድር ላይ የለም። ኩነኔ ምን ማለት ነው? ብቃት እንደሌለ ማወጅ። እንደዚህ እንደዚህ ነህና አንተ በእግዚአብሔር ፊት ልትቀርብ የማትችል ብኩን ነህ ብሎ ማወጅ። ሚነግርህ አትስማ። ከአብ አንጻር በክርስቶስ መታየት ሆኖልሃል። 24 ሰዓት እየታየ ነው። ኢየሱስን ከሚታይበት ውበት አታጥፈው፣ በመካድ አታጥፈው። የሚያጸድቅ እግዚአብሔር ነው። ምን አለ እንግዲህ እርር በሉ እኮ ነው። እግዚአብሔር ከሆነ የሚያጸድቀው የሚኮንን ማን ነው? እስቲ ልብ ያለው አንድ prophet እጅ ያውጣ። የሚያጸድቃቸው ክርስቲያኖችን እግዚአብሔር ከሆነ የሚኮንን እስቲ እጁን ያውጣ። ሰማይ ከመሬት ጋር አይስማማም። መሬት ከፈለገ ከሰማይ ጋር ይስማም። ስብሰባ አድርገው ፓስተሮች ተሰብስበው ጳጳሳት፣ ሸከናዎች ተስማምተው ተሰብስበው አይ እንግዲህ ሰማይ ከኛ ጋር ሊታረቅ አይችልም፣ ሰማይን ቁልቁሊት ውረድ አንለውም፣ እኛ ከእሱ ጋር እንስማማ ማለት መብታቸው ነው። ሰማይ ግን ጨርሷል። አጽድቅ ያለው ሚኮንን ከሰፈር ይምጣ። ሚኮንን አትረቡም፣ አትጠቅሙም፣ እግዚአብሔር ፊት መቅረብ አትችልም፣ በተለይ አንተ፣ በተለይ አንቺ የሚል ሰው አንድ ሰውዬ አንድ ግለሰብ ይውጣ ከመሬት።
ከቻለ። ችግሩ መሰለ ይህን መረዳት አግኝተን እንኳን ሰው እንደማይኮንን አውቀን ክርስቲያን ከሆንን በኋላ የአዲሱን ኪዳን ልደት ብቻ ሳይሆን ሕይወት ከገባን በኋላ መረዳቱ ከገባን በኋላ የማይለቀን ባላንጣ ማን እንደሆነ ታውቃለህ? የገዛ ጭንቅላት ክፉ መጽሐፍ ነው ያለው ዕብራውያን መጽሐፍ ላይ የክርስቶስ ደም እንዴት ከክፉ ሕሊናችሁ ሊያነጻችሁ አልቻለም? ምን ከሚል ከዕብራውያን ከጥፋተኛነት ሕሊና እንዴት ሊያነጻችሁ አልቻለም? ምን ሆናችኋል? የድሮ ሕሊና ሊያነጻ አልቻለም። የድሮ መስዋዕትና ቁርባን። የኢየሱስ ደም ግን ትልቁ ነገር ሕሊናችሁን ንጹህ ማድረግ ነው። እናንተ ግን እስካሁን እኔ ቆሻሻው እኔ እንደዚህ ነኝ የምትሉ ምን እኮ ሰው እኮ ተነስቶም ያለቅሳል። ወገኖቼ እዚህ ሁላችንም እንቁም በእግሮቻችን፣ ማንም ሰው እንዳይቀመጥ። እስቲ ሁላችሁም እኔ አረባም በሉ፣ እስቲ እኔ እንደዚህ ነኝ በሉ፣ እኔ ውሾ ነኝ በሉ እስቲ ይባላል እኮ ሰው እየየ እኮ ይላል። ስታየው ንስሐም ይመስላል፣ ስታየው ትህትናም ይመስላል። ነገርየው ከኪዳን ውጭ ያለ የሃይማኖት መልክ ነው እና እሱ ደግሞ ምንም ለውጥ አያመጣም። አዲሱ ሰው እንደሆነ የሚታደሰው ሃይማኖታዊ ቲያትሮች በመስራት ሳይሆን አዲሱ ሰው የሚታደሰው በምንድን ነው? የፈጠረውን ምሳሌ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። በምንድን የሚታደሰው? ስለዚህ ማንም ሊኮንንን ምን አይልም አይችልም። የሚያጸድቅ ማን ነው? እግዚአብሔር ከሆነ የሚኮንን ማን ነው? አይ እግዚአብሔርማ ስራው ማጽደቅ ነው፣ መኮንን አይደለም። እንግዲህ ማን ይኮንን? መኮንን ቢችል ማን ነበር? እግዚአብሔር። የሱ ስራ ምን ሆነ? ማጽደቅ። እንግዲህ የሚኮንን ማን ይሁን? የለም። ከመላእክትም የለም፣ ከሰውም ወገን የለም። እሺ ኢየሱስ የመኮንን ብቃት ያለውስ እሱስ ምንም እንኳን በአዲሱ ኪዳን ውል ውስጥ ኩነኔ ባይኖርም ሊኮንነን አይችልምን? እናነበው። እግዚአብሔር ነው የሚኮንን። አየህ፣ የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? አንዳንድ ሰው ክርስቶስስ ሊል ይችላል። የሞተው አዎ፣ ይልቁንም ከሙታን የተነሳው አዎ፣ በእግዚአብሔር ቀኝ ያለው አዩ፣ ከፍታውን አየህ፣ ብቃቱን ታያለህ። ሞቶ የተነሳ ተነስቶ በአባቱ ቀኝ ያለ እሱን ነው የምትለኝ? አዎ። ይሄን ታላቅነቱን ይሄን ክብሩን ስትናገር የመኮንን ብቃቱን እየተናገርክ ነው። ግን እሱ ይሆን? እሱስ እርሱማ ስለኛ ምን የሚለው ነው? የሚማልደው ነው። ለመኮንን ብቃት ያለው እሱ ስለኛ ምን የሚለው ነው? ጭራሽ ምን ሲሆን ተገኘ? የሚማልደው ክርስቶስ ኢየሱስ ነው። እና ቀጥሎ አንቦ እኛ ለክርስቶስ ካለን ፍቅር ማን ይለየናል? ቁጥር 35፣ ቁጥር 35 እኛ ለክርስቶስ ካለን ፍቅር ማን ይለየናል ነው? እንዴት ነው የምትረዱት? ይሄን እንዴት ነው የምትረዱት? ከክርስቶስ ፍቅር ማን ይለየኛል ስትሉ እንዴት ነው የተረዳችሁት? እንዴት ነው ያነበባችሁት? አንዳንድ ሰው እንደዛ ስለሚል ከክርስቶስ ፍቅር ማንም አይለየኝም። አንድ ጥፊ ይለያል። ውሸት። እየመቱ ያልተለየኸው አፍቅረኸው ሳይሆን ከእርሱ ፍቅር ሊለይህ የሚችል ሰው ስለሌለን አልገለጠልኝም እኮ። እኛ ለክርስቶስ ያለን ፍቅር ነው ክርስቶስ ለኛ ያለው ፍቅር። አቤት the love of Christ ባለቤቱ ማን ነው እንዴ? ከክርስቶስ ፍቅር ማን ይለየናል? እንዴት ተደርጎ በአማርኛ በሌላ መልክ ሊገለጥ እንደሚችል አናውቅም። ግን ሐሳቡ እሱ አይደለም። ከክርስቶስ ፍቅር ማን ይለየናል? ማን የሚለው person ነው፣ ግን የሚዘረዝረው things ናቸው። መከራ ወይ ጭንቀት ወይ ስደት፣ እነዚህ ሁሉ ማን በሚል አይገለጡም። ምን ነው የሚባለው ትርጉም ስላላቸው። ወይ ስደት፣ እነዚህ ምን ነው የሚባሉ፣ ማን አይባሉ። ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን እያለ ይቀጥላል። ስላንተ ቀኑ በሙሉ እንገደላለን ወዘተ። ቀጥሎ የላይኛውን ፍቅር የእግዚአብሔር ፍቅር የራሱ እንደሆነ በምን ያብራራል? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ለካ ጀግና የመሰልነው የበለጥነው በወደድነው በእርሱ ነው። በወደደን በእርሱ፣ በወደደን በእርሱ። ቀጥሎስ ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ ግዛትም ቢሆን ያሉም ቢሆን የሚመጣውም ቢሆን ኃይላቱም ሁሉ ከፍታም ዝቅታም ቢሆን ፍጥረትም ቢሆን የክርስቶስ ፍቅር ያልኳችሁ ከላይ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር እንጂ እኛ ለእግዚአብሔር ካለን ፍቅር አይደለም። በክርስቶስ ኢየሱስ በጌታችን ካለ ከማን ፍቅር? ከእግዚአብሔር ፍቅር ሊለየን እንዳይችል ወይም ሊከሰን፣ ሊያጣላን፣ ሊያጋጨን ማንም ኃይል እንደማይችል ተረድቻለሁ ይላል። ይህ የኩነኔ ትርጉም ነው። ማንም ሊኮንን አይችልም። በሕያው ቃል እችን ብቻ አንብበን ወደ ቤት እንሄዳለን። እችን ክርስቶስ ሊኮንነን ይችል ይሆንን ምትለዋል። የሞተው ይልቁንስ ከሙታን የተነሳው ለመኮንን ብቃት ያለው እሱ ይኮንነን ይሆን? እስቲ ቁጥር 33ን አንብላቸው።
እግዚአብሔር የመረጣቸውን ሰዎች ማን ሊከሳቸው ይችላል? የሚያጸድቅ እግዚአብሔር ነው። የሚፈርድባቸውስ ማን ነው? ኢየሱስ ክርስቶስ ይፈርድባቸዋልን? እንዴት ተደርጎ?
አቤት ድገመው።
የሚፈርድባቸውስ ማን ነው?
Condemn የሚያደርጋቸው፣ የሚወቅሳቸው፣ የሚከሳቸው፣ አትረቡም አትጠቅሙም የሚል።
ኢየሱስ ክርስቶስ ይፈርድባቸዋልን? እንዴት ተደርጎ?
በደንብ ድገመው። ኢየሱስ ክርስቶስ ይፈርድባቸዋልን? እንዴት ተደርጎ?
ስለኛ የሞተውና ከሞት ወይም ከሙታን ተነስቶ በእግዚአብሔር አብ ቀኝ የተቀመጠው ጌታችን ኢየሱስ ክርስቶስ ይማልድልናል።
ስለዚህ አብ ፊት ስንመጣ ማን እንኳን እንደማይኮንነን እንወቅ። በአብ ፊት ስንመጣ በመስቀል ላይ ያለው ስራ ተጠናቋል ወይስ አልተጠናቀቀም? የምትቀርበው በማን ስራ ነው? በእርሱ ስራ አይደል የሚለው? እና ታዲያ ምንድን በዛ ምክንያት ስለሆነ ሰማይ ቤት መስተንግዶ ያለው በዚህኛው ጉዳይ ማን ሊኮንንህ አይችልም? ኢየሱስ ክርስቶስ ነውን? እንዴት ተደርጎ? ለምን? ኢየሱስ ምን አፍራሽ አይደለም፣ ውል አፍራሽ፣ ኪዳን ሰባሪ፣ ከሃዲ አይደለም። ማን ነው ተጠራጣሪው? አማኙ። ኢየሱስ ከሃዲ፣ ኪዳን አፍራሽ፣ ቃል ኪዳን ሰባሪ አይደለም። አባቱ የሰጠውን ስራ ፈጽሞ አክብሮታል። ለዚህ ስንቀርብ እግዚአብሔር ፊት ዕብራውያን ምዕራፍ 10 ከጥፋተኛነት ሕሊና የኢየሱስ ክርስቶስ ደም እንዴት ሕሊናችሁን ያነጻ ይሆን? የድሮ ግን በሕሊናው ኃጢአቱን እንዲያስብ ያደርገዋልና እግዚአብሔር ፊት ሲቀርብ፣ የአሁኑሳ ከሞተ ስራ ሕሊናችሁ እንዴት ያነጻ ይሆን? ከጥፋተኛነት ሕሊና እንዴት ያነጻችሁ ይሆን እያለ ይላል። እግዚአብሔር ከእናንተ ጋር ነው። አማኑኤል።